የሚት እባክሽ ልለምንሽ፣ የምትሰሚኝ ከሆነ አሁን ይሄ ቪዲዮ የምታይ ከሆነ ጣሽልኝ መልእክት ከልቤ አመሰግናለሁ። ላይሽ አልፈልግም፣ ውጪልኝ። አንድ አመት ሙሉ ሲቆይ ለምንድን ነው እሱ እስከ ዛሬ ያልነገርሽኝ ታዲያ? ዛሬ ነው ይሄን መስማት የነበረብኝ?
ይሄ ነገር አልፏል እኮ።
ስለዚህ ጉዳይ እኔ ስለዚህ ጉዳይ እያወራሁሽ አይደል? አልፏል።
ድጋሜ የእሷ ጉዳይ እንዲነሳ አልፈልግም። አሁንም
ምን እንደሆነች ታውቂያለሽ። አስፈላጊ ነው። በቃ እኔ ማወቅ ስላለብኝ ነው።
እኔ አሁን ምንም ልነግርህ የምችለው ነገር
ቆይ አዳምጪኝ። እኔ የተነገረኝ ራሷን በመርዝ ገደለች ብቻ ነው በቃ። ሰላም ሰላም፣ የተወደዳችሁና የተከበራችሁ የዮንቲዩብ ቤተሰቦችና ተከታታዮች እንደምን ሰነበታችሁ? እግዚአብሔር ይመስገን እኛ ጋር ሁሉ መልካም ሁሉ ፏ ነው። ባለፈው አንድ ቪዲዮ ለቅቄ ነበረ፣ የሰላምና የዳኒ ጉዳይ ማለት ነው። በእርግጥ ብዙ ነገር አለ። እሱን ደግሞ የምችል ከሆነ በቪዲዮ መልክ ይዤላችሁ እመጣለሁ፣ የማልችል ከሆነ ደግሞ ማሳውቃችሁ ይሆናል ማለት ነው። ምን ላይ እንደደረስን አሳውቃችኋለሁ። በጣም ከባድ ነበር የዛ ዕለት የተፈጠረው ነገር። ስለሱ ማንሳት ማውራትም አልፈልግም በዚህ time ላይ። ዛሬ ይዤላችሁ የመጣሁት ሀሳብ ለየት ያለ ነው። እንግዲህ ጓደኛዬን ቤት ጠርቼዋለሁ። ማውራው ነገር ስላለኝ ነው ማለት ነው። ማውራውም ርዕስ ወይንም ደግሞ ማውራው ጉዳይ እሱ ከመጣ በኋላ የምትሰሙት ይሆናል። እንግዲህ አብራችሁኝ እንድትሆኑ በአክብሮት እጋብዛለሁ። ብቻዬን ነኝ ያለሁት፣ እየጣርኩ ነው። በር እየተንኳኳ ነው። እስቲ ሰላም ነው?
እንዴት ነህ?
እግዚአብሔር ይመስገን።
አንድ መልእክት ልሰጥ ነበር የመጣሁት። ብዙ ጊዜ ፈልጌ አጥቼህ ነበር፣ ያው አግኝቻለሁ እና ይህን መልእክት ልሰጥ ነው የመጣሁት።
መልእክት ከየት?
ሁሉንም ነገር እዚህ ውስጥ ታገኘዋለህ። ያው
እሺ፣ ይቅርታ፣ አንቺን የቤቲ ጓደኛ? በሰላም ነው?
ኧረ በሰላም ነው። ያው
ቤቲ የጻፈችው መልእክት ነው። እና ለምን እስከ ዛሬ ሳትሰጪኝ?
ለጓደኛዬ ቃል በገባሁት መሰረት አንድ አመት ሲሞላው ነው ስጪው የተባልኩት። ያው እንግዲህ እንደምታውቀው ከሞተች አንድ አመት ሆኗታል። ለዛ ነው አሁን ይዤ የመጣሁት።
ቤቲ ካረፈች እኮ አንድ አመት ሆኗታል እንደቀልድ አይደል? ግን አንድ አመት ሙሉ ለምን እሷ ለእኔ ልትሰጥ የፈለገችውን መልእክት ለምንድን ነው ሳትሰጪኝ የቆየሽው?
ቃል ያስገባችኝ አንድ አመት ሲሞላው ብላ ነው። እኔ ቃል በገባሁበት ሰዓት ነው ማምጣት የምችለው። የጓደኛዬን አደራ መብላት አልፈለኩም።
አንቺ የቅርቧ ጓደኛ ነሽ? አንዳንድ ጥያቄዎችን ብጠይቅሽ ቅር አይልሽም?
ያው አስፈላጊ ነው።
የምጠይቅሽ እኮ ይከብዳል?
አይከብድም። እስኪ መመለስ የምችለው ከሆነ እመልሳለሁ።
ሁላችንም እንደምናውቀው እንግዲህ ቤቲ ድንገት ማንም ባላሰበው እና ባልገመተው ሰዓት ነው አይደለ ሞተች የተባለው። እኔ እስካሁን ድረስ ማመን እየከበደኝ ነው እውነት ለመናገር ማለት ነው። ቤቲ ሞታለች ምናምን ማመንም አልፈልግምም አልችልምም፣ በጣም ከባድ ነው። ግን ይህን ወረቀት ቢያንስ አንድ አመት ሙሉ ይቀመጥ አንቺ ጋር ችግር የለውም። ሰዎች ስንባል የተባልነውን ነው የምናምነው አይደል? ግን እውነት አንቺ ልቧ ጓደኛ ከሆንሽ ቤቲ ራሷን እንድታጠፋ አስተዋይ እንደሆነች ነገ እንዳላት ብዙ ህልሞች እንዳሏት እኔም አንቺም እናውቃለን። ግን በድንገት ተስፋ ቆርጣ ራሷን እስከ ማጥፋት ድረስ የደረሰችበትን ምክንያት ብቻ የምታውቂ ከሆነ ነገር።
እኔ ምንም ልነግርህ የምችለው ነገር የለም። አልፏል። አሁን ድጋሜ ነገሩ ባይወራ ደስ ይለኝ ነበር። ያው ለእሷ የገባሁላት ቃል ይዞኝ ነው ይህንን ወረቀት ይዤ የመጣሁት።
ይኸውልሽ ተረጂ ማንሽ ይቅርታ፣ አልፏል አላለፈም እያልኩሽ አይደለም፣ ግን እንዴት በድንገት ራሷን እንድታጠፋ ምንድን ነው ያስገደዳት? አስፈላጊ ነው። በቃ እኔ ማወቅ ስላለብኝ ነው።
እኔ አሁን ምንም ልነግርህ የምችለው ነገር
ቆይ አዳምጪኝ። እኔ የተነገረኝ ራሷን በመርዝ ገደለች ብቻ ነው። በቃ አላየሁኝም፣ ያረጋገጥኩት አንድም ነገር የለም። አመንኩኝ፣ ተቀበልኩ፣ ዝም አልኩኝ። በቃ ገብቶሻል። አንቺ ደግሞ ጓደኛዋ ከሆንሽ እውነት አይደለም ለምን ሞተች እንዴት ሞተች እያልኩሽ አይደለም፣ ግን ቢያንስ ምክንያቷን ንገሪኝ። ምክንያቱም ለምን ምን ቢያጋጥማት ነው ራሷን ማጥፋት ደረጃ የደረሰ?
ምን ልንገርህ? እኔ ምንም ልነግርህ የምችለው ነገር የለም እዚህ ጋር።
እንዴት ጓደኛሽ ከሆነች ብዙ ነገር እኮ ትነግርሻለች።
ይሄ ያለፈ ነገር ነው። አሁንም ነግሬሃለሁ ቅድም፣ ይሄ አንድ አመት ሲሞላው አድርሺ ስለተባለ ነው እንጂ ድጋሜ እንዲነሳ አልፈልግም ይሄ ነገር።
ስለዚህ ጉዳይ እኔ ስለዚህ ጉዳይ እያወራሁሽ አይደል? አልፏል።
ድጋሜ የእሷ ጉዳይ እንዲነሳ አልፈልግም። አሁንም
ምን እንደሆነች ታውቂያለሽ አይደል? አንቺ መንገር አይጠበቅብኝም፣ ታውቂዋለሽ። ግን እያልኩሽ ያለሁት አሁን ብዙ እኮ ህልም ነበራት፣ ብዙ ነገር እኮ ታስብ ነበር አይደል እንዴ? ታዲያ ለምን በድንገት እንደዚህ አይነት በራሷ ላይ መጨከን ቻለች? እኔ ይህን ማመን እስከ ዛሬ እስካሁኗ ሰከንድ ድረስ ማመን ከብዶኛል። ማመን ከብዶኛል። አልችልም ማመን ሲጀመር። አትሞትም። ራሷን ቤቲ አታጠፋም። የምሬን ነው የምልሽ። ራሷን ጨክና አታጠፋም። እባክሽ የምታውቂ ከሆነ
ነገር የለም እዚህ ጋር።
እባክሽ እኔ እንደዚህ አይነት ከባድ ውሳኔ በህይወቷ ላይ እንደማትወስን ጠንቅቄ አውቃለሁ ቤቲ ማለት ነው። እባክሽ ሌላ የተደበቀ ሚስጥር ካለ አሁን የሚያመላክተኝ ውስጤን እየነገረኝ ያለው ማለት ነው ሌላ ሚስጥር እንዳለ ነው። እባክሽ የተደበቀ ሚስጥር ካለ አልፏል፣ አውቃለሁ፣ ግን ንገሪኝ እባክሽ። እኔም ሰላም ይሰማኛል።
አይጠቅምም። አሁን እዚህ ጋር ቢነሳ አይጠቅምም። የተደበቀውም ነገር ቢወራ አይጠቅምም።
አትበይኝ፣ ይጠቅመኛል። እኔ የእሷ ነገር ምንም ከሆነ ምንም ይጠቅመኛል።
ለማናችንም አይጠቅምም። አልፏል።
እኔ ስሜታዊ የሆንኩ ነው። እባክሽ ንገሪኝ። እውነት በመርዝ ነው ራሷን አጥፍታ የሞተችው ቤቲ? ንገሪኝ፣ እሱን ብቻ ንገሪኝ። ምንድን ነው የሚከብደው?
አይ ምንም ልነግርህ የምችለው ነገር የለም። እባክህ አታስጨንቀኝ። በቃ አሁን አልፏል።
አሁን ውስጤን የሚሰማኝ ማለት ነው የሆነ የተደበቀ ሚስጥር እንዳለ ነው። እባክሽ ለእግዚአብሔር ስትይ ንገሪኝ።
እኔ ምንም ልነግርህ የምችለው ነገር የለም። አልፏል። በቃ አሁን ለማናችንም አይጠቅምም። ምንም አይነት ወሬ ቢወራ ማንሳት አልፈልግም።
አልፏል እያልሽኝ እኮ አንድ ቀን ሰላም ሳይሰማኝ እኮ እየኖርኩ ነው ያለሁት። አልፏል አትበይኝ። አዎ አልፏል፣ ግን ቢያንስ ያጣሁበትን ምክንያት እሷ የሞተችበትን ምክንያት ሌላ ነገር የተደበቀ ነገር ካለ አሳውቂ ነው እያልኩሽ ያለሁት እኮ። ለምን አትረጅኝም? እኔ
ምንም ልነግርህ የምችለው ነገር የለም። ይቅርታ እንግዲህ።
አንዴና ለመጨረሻ ጊዜ ነው የምጠይቅሽ፣ እባክሽ ይህን ብቻ መልሽልኝ። እውነትም እውነትም ቤቲ በራሷ ላይ ጨክና ነፍሷን አጥፍታ ነው ወይስ አይደለም?
እንግዲህ ምንም ማድረግ አልችልም። ልትደነግጥ ሊያስደነግጥህም ሊያስጨንቅህም ይችላል። ግን ሰው ነው በመርዝ የገደላት።
ምን?
ሰው ነው በመርዝ የገደላት።
እየዋሸሽ
ምንም የሚያስዋሽ ነገር የለም። ይህንንም ስላስጨነቅከኝ ነው እንጂ ባልነግርህ ደስ ይለኝ ነበር።
ያልሽኝ ያለሽው ነገር ታውቆሻል፣ ግን አውቀሽዋል?
እንግዲህ እውነቱ ይሄ ነው፣ እወቀው።
እኮ ቤቲ ሰው ነው የገደላት እያልሽኝ ነው ያለሽው ወይስ እየቀለድሽ ነው ያለሽው?
እውነቱ ነው እንግዲህ።
እና ለምን እስከ ዛሬ ሳትነግሪኝ? አንድ አመት ሙሉ ሲቆይ ለምንድን ነው እሱ እስከ ዛሬ ያልነገርሽኝ ታዲያ? ዛሬ ነው ይሄን መስማት የነበረብኝ?
እሷን አይመልስልንም። አሁን ይሄም ወሬ አሁንም ተወራ ያኔም ተወራ፣ አንዴ ሞታለች።
ሞታለች፣ አውቃለሁ። ሞታለች አትበይኝ፣ ሞታለች። ይህን የሚያህል ከባድ ሚስጥር ምን አይነት ልብ ቢኖርሽ ነው? ምን አይነት ጭካኔ ቢኖርሽ ነው በጓደኛሽ ላይ? በሰው እጅ ሞታ ለምንድን ነው እሱ እስከ ዛሬ ያልነገርሽኝ?
አልፏል።
መልሽልኝ። ለምንድን ነው ያልነገርሽኝ?
እሷን አይመልስም። አሁንም ያኔም ተወራ አሁንም ተወራ፣ እሷን አይመልስም።
አይመልስም አትበይኝ። እኔ እየጠየኩሽ ያለሁት ለምንድን ነው እስከ ዛሬ ያልነገርሽኝ? ለምንድን ነው እሱን ልትደብቂኝ የፈለግሽው? ደብቅሽ ምን አገኘሽ? እሷን መልሻ ስለደበቅሽ
ስለነገርኩህ
በሰው እጅ ሞታ ይህን የሚያህል ከባድ ሚስጥር እንዴት አስችሎሽ ነው የደበቅሽው? እሺ አንቺ ጓደኛ ከሆንሽ ይህን የሚያህል ሚስጥር መደበቅ አልነበረብሽም። በጣም ሲበዛ ጨካኝ ነሽ። አሁን ስላመጣሽልኝ መልእክት ከልቤ አመሰግናለሁ። ላይሽ አልፈልግም፣ ውጪልኝ።
በጣም ይቅርታ እንግዲህ።
እኔ አሁን ምንም ነገር ልሰማ አልፈልግም። ውጪልኝ፣ ውጪልኝ። ተወደዳችሁ ተመልካቾች፣ ዛሬ ልሰራ ያሰብኩት ሀሳብ ሌላ ነበር። አላቅም አሁን ምን እየተሰማኝ እንዳለ በቃል ላስረዳችሁ አልችልም። ጓደኛዬን ነበር ዛሬ የጓደኛዬን ታሪክ ነበር ይዤላችሁ ልመጣ ያሰብኩት። ሌላ ምንም ያላሰብኩትና የረሳሁት ከዛ ሀዘን ለመውጣት ብዙ ጥረት እያደረግኩበት ያለሁበት ሰዓት ነበረ። ግን አላቅም ሳላስበው ድንገት ነው ዱብዳ የመጣብኝና አላቅም። አስቡት ምን እንደሚሰማችሁ። ፍቅረኛችሁ በመርዝ ነው ራሷን ያጠፋችሁ ብለው ሰው አሳምኗችሁ ከአንድ ዓመት በኋላ ሰው እንደገደላት ስትሰሙ ምን ያህል ከባድ ነው ሊሆን የሚችለው? በጣም ነው የሚከብደው። እና አሁን እሚት እባክሽ ልለምንሽ፣ የምትሰሚኝ ከሆነ አሁን ይሄ ቪዲዮ የምታይ ከሆነ እለምንሻለሁ። እኔ በህይወቴ ብዙ ሰዎች ገብተዋል፣ ግን ባላሰብኩት ሰዓት ባላሰብኩት መንገድ እያጣኋቸው ከአንቺ ጋርም የፍቅር ግንኙነት ጀምረን ነበር። እባክሽ የምትሰሚኝ ከሆነ ከህይወቴ ለአንዴና ለመጨረሻ ጊዜ ውጪ ውጪልኝ። በቃ አሁን ቢያንስ አውቃለሁ አሁን ሰላም የለም በመካከላችን፣ ማለት ፍቅራችን እየቀጠልን አይደለም። ግን ሙጥጥ አድርገሽ ከአይምሮሽም ከልብሽም አውጪ። አሁን ያለሽበትን ነገር አላውቅም፣ ግን በቃ እንድትጎጂ አልፈልግም። ሰው እንዲጎዳሽ አልፈልግም። በእኔ ህይወት የገባ ሰው ሁሉ ይጎዳል። አላውቅም እና እባክሽ ራስሽን ጠብቂ። ይህን ነው ልልሽ የምፈልገው። ይህን ያደረጋችሁ ሰዎች የስራችሁን ይስጣችሁ። እውነት አሁን በህይወት ካላችሁ የስራችሁን ፈጣሪ ይስጣችሁ።